ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጳጉሜ 5 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዛሬው የበዓል ገበያ አዲስ አበባንና አማራ ክልልን ጨምሮ በተለያዩ አካባቢዎች ከፍተኛ የዋጋ ንረት ተስተውሏል። ሸማችና ነጋዴዎችን አናግረን ያጠናከርነው ዘገባ አለ። በጎንደር ቀጠና በተካሄዱ ውጊያዎች ሴት ፋኖች በርካታ ወታደሮችን መማረካቸው ተነግሯል። ብልጽግና ሰላም የለም የሚለው አራት ኪሎን ስንቆጣጠር ነው ሲልም አርበኛ ደረጀ በላይ ገልጿል። በላሊበላ የሚገኙ የአገዛዙ ጦር አባላት ተከበናል፣ በሄሊኮፕተር አስወጡን እያሉ ነው። በስፋት ዳሰነዋል። አንድነት ኃይል ስለሆነ በአዲሱ ዓመት በጋራ ተባብረን የጋራ ጠላታችንን እንታገል ሲል የአማራ ፋኖ ጎንደር እዝ ጠይቋል። የእዙን ሙሉ መግለጫ ይዘናል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በዛሬው የበዓል ገበያ አዲስ አበባንና አማራ ክልልን ጨምሮ በተለያዩ አካባቢዎች ከፍተኛ የዋጋ ንረት ተስተውሏል። የአማራ ክልል በጦርነት የሚያሳልፈውን ሁለተኛውን የዘመን መለወጫ በዓል ዋዜማ ከወግና ከባህሉ ውጭ በሆነ መልኩ እንዲያሳልፈው ተገዷል። በዓሉንና ዘመን አቆጣጠሩን ለሀገሪቱ ያበረከተው የአማራ ሕዝብ ይህን በዓል በተረጋጋ መልኩ እንዳያከብር ጦርነት ስለታወጀበት ለሁለተኛ ጊዜ የእንቁጣጣሽን በዓል በውጊያ እንዲያከብር ሆኗል። በተጨማሪም ባገኘው አጋጣሚ አማራን ከወግና ከባህሉ ለመነጠል የሚተጋው ይህ አገዛዝ በተቆጣጠራቸው ከተሞች ህዝቡ እንዳይረጋጋና በዓሉን እንዳያከብር እየሰራ መሆኑን ሰምተናል። ሸዋሮቢት፣ ባህር ዳር፣ ጎንደር፣ ደብረ ማርቆስና ደብረ ብርሃንን በመሰሉ ከተሞች የንግድ ሱቆችን በማሸግ፣ ዘራፊ ቡድኖችን በማሰማራትና የዋጋ ንረትን በመፍጠር ህዝቡ ባለው አጋጣሚ ሁሉ በዓሉን እንዳያከብር እያደረገ ነው። ይሁን እንጂ በልሳኖቹ በኩል ክልሉ ሰላም እንደሆነና ህዝቡም ተረጋግቶ በዓሉን እያከበረ እንደሆነ ለማስመሰል ጥረት እያደረገ ነው። ደሴ ዙሪያና ላሊበላ አካባቢ ደግሞ ሆን ብሎ በዓሉን በማስታከክ ጦርነት እንደከፈተ ለማወቅ ችለናል። በአንጻሩ ፋኖ በተቆጣጠራቸው የክልሉ አካባቢዎች ህዝቡ ተረጋግቶ በዓሉን እንዲያከብር መስራቱን የአካባቢው የፋኖ መሪዎች አረጋግጠዋል። የፋኖ ኃይሎችም ለአቅመ ደካሞች ድጋፍ በማድረግና በዓሉን አብሮ በማክበር ለማሳለፍ እንቅስቃሴ እያደረጉ ነው። ይህ በእንዲህ እንዳለ በአዲስ አበባና በአንዳንድ ከተሞች የበዓል ገበያው ተቀዛቅዞ መዋሉን ለመታዘብ ችለናል። ይህም የሆነበት ምክንያት የህዝቡ የመግዛት አቅም በመዳከሙ እንደሆነ ያነጋገርናቸው ነጋዴዎችና ሸማቾች ነግረውናል። ሮሃ በአቃቂ የቁም እንስሳ ገበያ ሰው ልካ ባደረገችው ምልከታ በርካታ በሬ፣ ፍየልና በግ ቢገባም ይህ ነው የሚባል ገዢ ግን አልነበረም። አንድ በግ እስከ 25 ሺህ ብር ድረስ የተጠራ ሲሆን መካከለኛ የተባለ በሬ ደግሞ እስከ 100 ሺህ ብር ሲሸጥ ውሏል። በመሆኑም ለቅርጫ የበሬ ግዢ ለመፈጸም የመጡ በርካታ ገዢዎች የያዙትን ገንዘብና የበሬ ዋጋ ባለመመጣጠኑ ሲመለሱ ተመልክተናል። ሽንኩርት በኪሎ 130 እና 140 ብር ሲሸጥ የአበሻ እንቁላል 18 ብር ገብቷል። በመሆኑም ከዓመት በፊት ቅርጫ ሲገቡ አሊያም በግ ሲገዙ የነበሩ ሰዎች አሁን ላይ ከ1500 እስከ 1700 ብር ድረስ ዶሮ ብቻ ገዝተው ወደ ቤታቸው እየገቡ መሆኑን ለመታዘብ ችለናል። በአንጻሩ በርካታ ሰዎች የዶሮ ገበያ ላይ ታይተዋል። በጎንደር ቀጠና በተካሄዱ ውጊያዎች ሴት ፋኖች በርካታ ወታደሮችን መማረካቸው ተነገረ። ብልጽግና አራት ኪሎ ገብተን ስልጣኑን ስንቆጣጠር ነው ሰላም የለም የሚለውና መሸነፉን የሚያምነው ሲል አርበኛ ደረጀ በላይ ተናግሯል። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ይህን ያለው ምርኮኞችን ሰብስቦ ንግግር ባደረገበት ወቅት ነው። አገዛዙ አሁን ላይ መዝረክረኩንና መሸነፉን ሊያምን አይችልም ያለው አርበኛው ይህን የሚያምነው ስልጣኑን ስንቀማው ነው ብሏል። በተጨማሪም ፋኖ ጥይትና መሳሪያ አጥቶ አያውቅም፣ ምክንያቱም መሳሪያውንም ተተኳሹንም የሚያገኘው ከራሱ ካገዛዙ ነው ሲል ይገልጻል። አርበኛ ደረጀ አያይዞም ከሰሞኑ ከ11 መኪና ላይ ያገኘነው ተተኳሽ ከአንድ ወር በላይ ያዋጋናል ብሏል።
ብልጽግና እንግዲህ አራት ኪሎ ስንቆጣጠር ብቻ ነው ሰላም የለም የሚል እንጂ አሁን እንደተሸነፈ፣ እንደተዝረከረከ፣ እንዳበቃ መቼም አያምንም። አራት ኪሎ ስንቆጣጠር ወንበሩን ለቆ ሲጠፋ ግን ያን ቀን ነው ሰላም እንደሌለ የሚያውቀው። ስለዚህ የኢትዮጵያ ሕዝብ ሰላም እንደሌለና ፋኖ ሰላምን እያረጋገጠ ተቆጣጥሮ እንደሆነ የኢትዮጵያ ሕዝብ ሙሉ ምላሽና እምነት አለው። እሱ ያው እንግዲህ ከኢትዮጵያ ሕዝብ ተራ ውጭ እንደሚያወራ ቅዠት እንደሆነ ተረድቶታል። ሰላም ፋኖ ሰላም እያደረጋት ነው ኢትዮጵያን ወይም አማራን። ሌላው ወንበሩ ላይ ተደብቆም ቢሆን በስልክ ሰላም ነው እያለ እያወራን ያለ። ምንጊዜስ ፋኖ ተጠላቱ ማርኮ ስለሚተኩስ መቼ ፋኖ ጥይት የለውም ተብሎ አያውቅም እሱ ይላል። ፋኖ ግን ከጠላቱ ከራሱ ማርኮ ስለሚዋጋ ለፋኖ አንድ ቀን ጥይት አጥቶ አያውቅም። መሳሪያም ማርኮ ነው። እንግዲህ ይሄ 200 በላይ ያለ ምርኮኛ፣ 200 በላይ የሞተ የተረሸነ፣ ሌላም ያመለጠም ቢኖር እንኳን ተዝረክርኮ በየወጀዱ እንትን ያለ። ስለዚህ የዚህ ብቻ ተተኳሽ ሳይሆን መኪና 11 መኪና ላይ የተገኘው ተተኳሽ ለአማራ ፋኖ ጎንደር እዝ ከአንድ ወር በላይ ያዋጋናል። እጁን እስከሚሰጥ ድረስ ያዋጋናል። ለድል የመጨረሻ ያደርግልናል።
አሁን ላይ ሁሉም የአማራ ሕዝብ ፋኖ ሆኗል። ሴቶች ጭምር ፋኖ ሆነው በርካታ የብልጽግና ወታደሮችን ማርከው እያመጡ ነው ሲል ተናግሯል። አገዛዙ ኮረኔሎች ጭምር እየተማረኩበት ያሉት ሰራዊቱ እየፈረሰበት ስለሆነ ነው ይላል አርበኛ ደረጀ በላይ። በየዞኑና በየወረዳው ያሉ የአገዛዙ አመራሮች በሙሉ ከድተዋል አሊያም ጠፍተዋል ሲል የገለጸው አርበኛ ደረጀ በሁሉም የአማራ ክልል አካባቢዎች የአገዛዙ ጦር ፈርሷል ሲልም ገልጿል።
ሁሉም የተለየ የሚያደርገው የአማራ ህዝብ ጠቅላላ ሁሉም የአማራ ህዝብ ወንዱ ሳይሆን ሴቱን ፋኖ ነው። ሁሉም መሳሪያ እየማረከ ነው። ሴቶች ነው ትናንትና ብዙ ሴቶች የማረኩት። ስለዚህ አሁንም በየወጀዱ አሁን ቅድም ሲገቡ ያያችኋቸውን ሴቶች እንደማረኳቸው ነው ማርከው የላኩልን ነው። መሳሪያውን ሴቶች አስቀርተው መከላከያዎችን ወደዚህ ወደ ምርኮኞች እንዲደረቡ ነው የላኩልን። ስለዚህ አሁን የአማራ ህዝብ በጠቅላላ በአራቱም ግዛቶች አደለም ወንዱ አደለም ወጣቱ ሴቶችን ፋኖ ነው እየማረኩ ነው። አሁን ምንም የፋኖ ችግር የለብንም። ፋኖ ኢትዮጵያን ይወክላል፣ አማራን ሳይሆን ፋኖ የኢትዮጵያ ሰራዊት የኢትዮጵያ ነፃ አውጪ ነው። በቃ በምንም ነገር አሁን ፋኖዎች ማለት የለም። የአማራ ህዝብ ሁሉም ፋኖ እያለን ያለ ተሸንፏል። እንግዲህ እነ ብርሃኑ ጁላ ባለፈው እንትን ላይ የሰጡትን ሀሳብ አይታችኋል። ብልጦች ናቸው ማርከዋል፣ እንትን አድርገውናል ምናምን እያለ ያወራ ነበር። አሁን በቃ ጨርሷል። መካናይዝ ነበር ጨርሷል። ምንም ነገር የለም። መካናይዝ ነው አሁን ይሄ መካናይዝ ነው። ከመካናይዝ የተወጣጣ ነው የመጣው። እንግዲህ ኮሎኔሉ የሚመራው መካናይዙን ነው። እሱን ጨምሮ ነው እንግዲህ የተማረከ ያጣ ይህን ይመስላል። መንግስት እኮ አሁን በየወረዳ በየዞኖች ያሉት የመንግስት አመራር እኮ ሁሉም ከድቷል። የለም እኮ የተመታውም ተመቷል። ያው እንዳየኸው ራስን አብረህ ስደበድበዋል። የጭልጋ ወረዳ የገንዶዋ ዞን አስተዳደር አመራሮች እንዲሁም የደልጊና የሻውራ አመራር በሙሉ ተመቷል። መንገድ ላይ የአርማጮ ላይም እንዲሁ ተመታቷል። እና ስለዚህ ምንም በወልዲያም ብትሄድ በወሎ ተመቷል፣ በሸዋም ተመቷል። በምን ምን አለው ይሄ መከረኛ ይሄ ወታደር ነበረ አመራር የቀረን አመራርና ከተማ ጠባቂ የነበረ ይሄም እያበቃ ነው፣ እየተነኳኮተ ነው። ምን አመራር አለው? በምን አቅሙ ይቆያለሁ ይላልስ። ግን ለከተማችን ስንል ለከተማችን ህዝብ ስንል ያው ብቻ እንግዲህ ሰው በላው መንግስት ያው የከተማችን ህዝብ በከባድ መሳሪያ እንዳይደበድብ ስልታዊ በሆነ ውጊያ ስትራቴጂ ገጠር ላይ ወጣ እያደረግን እንደዚህው ያለምንም ጥፋት ያለምንም መስዋዕት ወታደሩ በእጃችን ስናስገባ እንጂ ከተማ ገብተን ዞንና የክልል ከተሞችን መቆጣጠር ችግሮን አይደለም። ሰራዊት አለን፣ ነፍስ ሰራዊት አለን። ነገር ግን ያው ትላንትና ያው እንደሰማችሁት እንዳያችሁት አይምባ ከተማ ላይ ስንት ከባድ መሳሪያ ጀነራል መድፎች እንደተወረወሩ አይታችኋል። ይሄ እንግዲህ የመድኃኒዓለም ጉዳይ ሆኖ ታቦቱም ተጨምሮበት ከህዝባችን ተኪሳራና ከሞት ነፃ ሆነናል እንጂ እሱ በሚችለው በሁሉም መሳሪያው እየታገለ ነው። በሁሉም መሳሪያ በሁሉም ከባድ መሳሪያዎች በመካናይዝ እንትኖች ላይ እየታገለ ነው ያለ። ግን ምንም መሸነፍ እንጂ አላሸነፈንም። ስለዚህ ተስፋ የቆረጠ እንደሆኑ ማወቅ አለብን።
በላሊበላ የሚገኙ የአገዛዙ ጦር አባላት ተከበናል፣ በሄሊኮፕተር አስወጡን እያሉ ነው። ከትናንት ጳጉሜ 4 2016 ጀምሮ በሰሜን ወሎዋ ታሪካዊት ከተማ ላሊበላ ከባድ ውጊያ እየተካሄደ ሲሆን የብልጽግና ጦር በበኩሉ ከተማዋንና ዙሪያዋን ትናንት በከባድ መሳሪያ ሲደበድብ ውሏል። በዛሬው ዕለትም ውጊያው ቀጥሎ የአገዛዙ ጦር አባላትም በአማራ ፋኖ በወሎ ላስታ አሳምነው ኮር አባላት በከተማዋ ተከበው እንደሚገኙ ለማረጋገጥ ተችሏል። ፋኖም ላሊበላ ከተማን ዙሪያውን ከበን እንገኛለን ያለ ሲሆን የብልጽግና ጦር ሰራዊት አባላትም ለከፍተኛ አመራሮቹ ተከበናል፣ ማለቃችን ነው፣ በአውሮፕላን ወይም በሄሊኮፕተር አውጡን እያሉ ነው። የአማራ ፋኖ በወሎው ላስታ አሳምነው ኮር ጥራር ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ አክሎግ ሲሳይ ነው። ኮራችን ስድስቱንም ክፍለ ጦሮች በማሰለፍ አስደናቂ ጀብዶችን ፈጽሟል። ጳጉሜ 4 ቀንና 5 2016 ዓ.ም በኩል መስክ ቀጠና ባደረግነው ውጊያ ተከዜ ክፍለ ጦርና ጥራር ክፍለ ጦር በጋራ ቅንጅት በማድረግ የብልጽግናን ሰራዊት ድባቅ መተናል ብሏል። የብልጽግናን ሰራዊት እየመራ የመጣውን ምክትል አዛዡን ጨምሮ በርካታ ሰራዊት ደምስሰናል። በማህበረሰቡ ርብርብም ሙጃ ማርያም ላይ በዛሬው ዕለት ተቀብረዋል በማለት ገልጿል። ከዚህ በተጨማሪም ለአገዛዙ ተላላኪ በመሆን እያገለገሉ የሚገኘውን የብአዴን መዋቅር የማፍረስ ስራ ተሰርቷል ያለው ፋኖ አክሎግ የጥራር ክፍለ ጦር አባላት ሙጃ ከተማ በመግባት ፖሊስ ጣቢያውን የማፍረስ ስራም ሰርተዋል ሲል ገልጿል። ላሊበላ ከተማ ላይ በተደረገው ውጊያ ሞርተር፣ ዲሽቃና ዙ 23 ጠምደው የነበረውን መሳሪያ በስናይፐርና በሞርተር ብቻ ማስለቀቅ የተቻለ ሲሆን ላሊበላ ከተማን ለሚያውቅ ሰው ተራሮችን ተቆጣጥሮ የነበረውን ኃይል የጠመደውን መሳሪያ አስነቅሎ ማስፈርጠጥ ከድልም በላይ ድል ነው። አሁንም በዚህ ሰዓት ላሊበላ ከተማ ዙሪያዋን ከበን እንገኛለን ይላል ቃል አቀባዩ። በመሆኑም የጠላት ብልጽግና ሰራዊት ለከፍተኛ አመራሮቹ ተከበናል፣ ማለቃችን ነው፣ በአውሮፕላን ወይም በሄሊኮፕተር አውጡን እያለ እንደሆነ ከውስጥ መረጃ ምንጮቻችን ማረጋገጥ ችለናል ሲል የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ አክሎግ ሲሳይ ነው ገልጿል። በመጨረሻም ፋኖ አክሎግ የቅዱስ ላሊበላ ከተማም ሆነ የላስታ ተራሮች መካነ ቅርስ ስፍራ ነው። ይህ በመሆኑም የብልጽግና ሰራዊት ቅርሶችን እንደ ማስፈራሪያ እየተጠቀመባቸውና ከባድ መሳሪያ ጭምር እየወረወረባቸው እንደሆነ ገልጿል። እነዚህ ቅርሶች የላስታ ላሊበላ ህዝብ ቅርስ ብቻ አይደሉም፣ የዓለም ቅርስ ናቸው ያለው ህዝብ ግንኙነቱ፣ ስለዚህ ዓለም አቀፉ ማህበረሰብም ሆነ የሚዲያ አካላት ልዩ ትኩረት እንዲሰጧቸው ሲል አሳስበዋል። አንድነት ኃይል ስለሆነ በአዲሱ ዓመት በጋራ ተባብረን የጋራ ጠላታችንን እንታገል ሲል የአማራ ፋኖ ጎንደር እዝ ጠየቀ። የአማራ ፋኖ ጎንደር እዝ ለዘመን መለወጫ በዓል ባስተላለፈው የእንኳን አደረሳችሁ መልእክት ለአማራ ፋኖ ወታደራዊ አመራሮች፣ ለፋኖ ሰራዊት አባላት፣ ለፋኖ ቤተሰቦች፣ ለመላው የአማራ ህዝብና ለትግሉ ደጋፊዎች በሙሉ እንኳን ለ2017 አዲስ ዓመት በጀግንነትና በጽናት አደረሳችሁ ብሏል። በመግለጫው የአማራ ፋኖ ያለፈውን አንድ ዓመት ከፍተኛ ድሎችን ማግኘቱን፣ ነጻ ቀጠናዎችን መያዙንና ማስተዳደሩን ያነሳ ሲሆን በሁሉ የአማራ አካባቢዎች ላሉ የፋኖ ኃይሎችም በአዲሱ ዓመት የአንድ እንሁን የሚል ጥሪ አቅርበዋል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። በ2016 ዓ.ም የአማራ ፋኖ በጎንደር፣ በጎጃም፣ በሸዋና በወሎ ፍትሐዊ የህልውና ትግል ከጀመረ ወዲህ በወራሪው የኦነግ ህወሓት ጉዲፈቻ የሆነው የአብይ አህመድ የብልጽግና አገዛዝ በምርኮኛው ብርሃኑ ጁላ አማራን ትጥቁን ብቻ ሳይሆን ቀበቶውን እናስፈታዋለን የሚለው ፋሽስታዊ የጥፋት አዋጅ እንዲሁም አማራን ሰብረነዋል የሚለው የሽመልስ አብዲሳ ድንቁርና የወለደው ራስን ያለማወቅ የአደባባይ እብሪት ተግባራዊ ምላሽ የተሰጠበት ስኬታማ ፋኖዊ የድል ዓመት ነበር። እንደ አማራ ፋኖ ጠላቶቻችን በመጡበት መንገድ አስተናግደን አማራ ለዘመናት የተነሱበትን ወራሪዎች የሚደመስስበትን የአርበኝነት ጥበብ በመጠቀም በጀግንነት በመደምሰስ የህዝባዊ እምቢተኝነቱ የስለት ጫፍ በመሆን የህልውና ትግሉን የላቀ የድል ስኬት ምዕራፍ ላይ ደርሰነዋል። ፋኖ ሰራዊት አደራጅቶ አገዛዙን ስርዓት ንዶ አስተዳደራዊ መዋቅር እየዘረጋ የህዝቡን ሰላም እያስከበረ የህልውና ስጋት ውስጥ አስገብተናቸዋል ያሉ ቀቢጸ ተስፈኞችን አይቀጡ ቅጣት በመቅጣት የህዝብ ልጅነታችንን አረጋግጠናል። የአማራን ህዝብ ማህበራዊ እረፍት መንሳት፣ በኢኮኖሚ ማጎሳቆል፣ የፖለቲካ ውክልና እንዳይኖረው ፖለቲከኞችና ምሁራንን በማሰር ለአማራ ህዝብ የሚሟገቱ አንቂዎችና ጋዜጠኞችን በማሸማቀቅ አርሶ አደሩን በከባድ መሳሪያ በመደብደብ ሰላሙን ነስቶ እንዳያርስ የግብርና ግብዓት በመከልከል ነጋዴውን ተንቀሳቅሶ እንዳይሰራ ዘራፊና ቀማኛ በማደራጀት በማንገላታት የመንግስት ሰራተኛውንና የከተማ ነዋሪውን በኑሮ ውድነት በማሰቃየት ወዘተ ግፍ በመፈጸም እንደ ህዝብ የታወጀብንን የዘር ማጥፋት ዓላማ ያለውን ጦርነት ለመመከት መከፈል ያለበትን መስዋዕትነት እየከፈልን በጽናት መታገላችን ዛሬ ላለንበት የድል ምዕራፍ መድረስ ችለናል። የአማራ ህዝብ የህልውና ትግል መሪ ሆነው የአማራ ፋኖ ህዝባችን የታወጀበትን የዘር ማጥፋት ዓላማ ያለው ጦርነት በክንዱ ለመታደግ ይፋዊ የትጥቅ ትግሉን አቀጣጥሎ የቀጠለበት በድል የደመቀበትን 2016 ዓ.ም እጅግ ፈጣን የመደራጀት የማጥቃትና የጠላትን ኃይል የመበተን አቅም የፈጠርንበት የህልውና ትግሉ በማይቀለበስ ደረጃ መድረሱ የተረጋገጠበት የድል ዓመት ነበር። ነጻ ቀጠናዎችን በማስፋት የህዝባዊ አስተዳደር ልምምዶችን ያሳደግንበት፣ ወታደራዊ የመረጃና አስተዳደራዊ አቅሞችን የፈጠርንበት፣ የትግል ቅርጽና ይዘት ያለው አደረጃጀት እውን ያደረግንበት፣ ከኢትዮጵያ አልፎ በዓለም አቀፉ ማህበረሰብ ዘንድ የአማራ ትግል አጀንዳ የጎላበት፣ በጥቅሉ አማራ ታሪኩን ያደሰበት፣ ትውልዱም የራሱን ደማቅ ታሪክ በደምና አጥንቱ የጻፈበት ታሪካዊ የድል ዓመት ነበር። ይህ ሁሉ ድል የተመዘገበው ጠላቶቻችን ቸርነት አድርገውልን ሳይሆን በተባበረ ክንድና አቅም መመከት ስለቻልን መሆኑ ታውቆ ጠላቶቻችን የተሰበረ ፋሽስታዊ አከርካሪያቸውን ጠግነው እንዳይነሱ የእስካሁኑ ድላችን በዘላቂነት ለማጽናት ሁሉም የህልውና ትግል ተዋናይ በአደረጃጀት ውስጥ በመታቀፍ ስር ነቀል ለውጥ እስኪመጣ ድረስ ጠላትን በየአቅጣጫው ሊፋለም ይገባል። በተለያየ የትግል መስመር ተደራጅታችሁ ጠላትን እየተፋለማችሁ የምትገኙ የትግል ወንድሞቻችን አንድነት ኃይል ስለሆነ በጋራ ተባብረን የጋራ ጠላታችንን እንድንታገልና የህዝባችንን የመከራ ጊዜ እንድናሳጥር የአዲስ ዓመት የጋራ ትግል መልእክታችን ነው። በ2017 ዓ.ም በጀብዱ የታጀበ ትግል አድርገን ከህዝባችን ላይ እንደ መዥገር የተጣበቁ ጸረ አማራ አስተሳሰብና አደረጃጀቶችን ነቅለን ጥለን ለህዝባችን ዘላቂ ድል እናጎናጽፋለን፣ ዘላቂ ሰላምን እናቀናጃለን። አዲሱ ዓመት የፍትህ የድልና የነጻነት እንዲሆንልን የአማራ ፋኖ ጎንደር እዝ መልካም ምኞቱን ይገልጻል። አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።